ቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻቸውን ጥለው ወጡ። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ጉባ ወረዳዎች ናቸው። አቶ አሳየ የተባሉ ባለሀብት ለባልደረባችን አማኑኤል ይልቃል እንደተናገሩት ከአምና ጀምሮ በጸጥታ ችግር የተነሳ ብዙ የደከሙበት ልማት መና ቀርቷል።
ለማልማት አምና ወደ 700 ምናምን ሺህ ብር ወጪ አውጥቼ ሳላለማ ቀረሁኝ በጸጥታው ችግር። ዘንድሮም ደግሞ እንደዚሁ ደግሞ ብዙ ወጪ አውጥቼ ወደ ስራ ልገባ በጋውን ሙላ እዚያ ነው የከረምኩ። አንዴ ቀበሌ፣ አንዴ ወረዳ፣ አንዴ የሀገር ሽማግሌ፣ አንዴ ኮማንድ ፖስት፣ አንዴ ዞን፣ አንዴ ክልል እያልኩኝ።
ግንቦት 21 ቀን 2017 ዓ.ም የመጀመሪያው ጥቃት የተፈጸመው በዳንጉርና ጉባ ወረዳዎች አዋሳኝ በሚገኘው አሳየ ሙላት እርሻ ልማት በተባለ እርሻ ካምፕ ላይ ነበር። የእርሻው ባለቤት አቶ አሳየ ሙላት እንደሚናገሩት በዕለቱ ንጋት 11 ሰዓት ገደማ በተፈጸመው ጥቃት ሁለት ሴቶችን ጨምሮ ስምንት ሰራተኞች ተገድለዋል። ሁለት ሰራተኞች ደግሞ ቆስለዋል።
ከጠዋቱ 11 ሰዓት ላይ ማለት ነው፣ ግንቦት 21 ቀን አጋጣሚ እኔ እዚያ ሰራተኛ ጋር አብሬ ሳሰራ ሰንብቼ የሰራተኛ ሂሳብ ልከፍል ወጣሁኝ። ጠዋት ላይ ተነስተው ካምፕ ላይ ገብተው ያው ከዚህ ሰራተኛ ስምንት ሰራተኛ ህይወት አጠፉ። ሁለቱ ሴት ናቸው፣ ስድስቱ ወንድ ናቸው።
አቶ አሳየ ጨምረው እንደሚሉት ከጥቃቱ በኋላ ሬሳ የሚያነሳ ጠፍቶ ነበር።
እነዚያን ሬሳ እንኳን የሚያነሳ ጠፍቶ ይገርምሃል። መከላከያ የክልሉ አድማ በትን ያንሳ ይላል፣ አድማ በትኑ ደግሞ መከላከያ ይላል። የወረዳው ፖሊስም ሊያነሳ አልቻለም። ያው በሄደን እንግዲህ ህይወታችንን መስዋዕት አድርገን ገብተን አውጠን ለቀብር አበቃናቸው።
የአካባቢውን ባለሀብቶች ያስደነገጠው ሌላኛው ጥቃት የተፈጸመው ሰኔ 11 ቀን 2017 ዓ.ም ንጋት 12 ሰዓት ገደማ ላይ ነበር። ጥቃቱ የተፈጸመበት በሪሁን እጅጉ የተቀናጀ እርሻ ልማት እንደ ሌሎቹ የእርሻ ልማቶች ሁሉ በድጋሚ ወደ ስራ የተመለሰው ዘንድሮ መሆኑን የድርጅቱ ባለቤት ለቢቢሲ ተናግረዋል። በዳንጉር ወረዳ የሚገኘው የእርሻ መሬት ላይ የሰሊጥና አኩሪ አተር ምርቶችን መዝራት ተጀምሮ እንደነበርም አስረድተዋል። አቶ በሪሁን እጅጉ ስለደረሰው ጥፋት እንዲህ አስረድተዋል።
ባለፈው 2013 ላይ እንደዚህ ከፍተኛ የሆነ የዚህ አካባቢ ላይ እንትን ችግር ነበረ። በዛ ምክንያት ወደ 3.5 ሚሊዮን ብር ከስረን ወጣን። አሁን ደግሞ ሁለተኛ አሁን ሀገር ሰላም ነው፣ አንጻራዊ ሰላም መጥቷል ብሎ መንግስት ግቡ ብሎ ነው የገባ ነው።
መቼ ነበር እንደው መንግስት ግቡ ያላችሁ?
በዚህ አመት ነው። በዚህ አመት ያው ሰላም ነው ግቡ ተብለን ነው የገባ ነው። እንግዲህ ማመርት ካለን እርሻው ይነጠቃል በሚል ማስታወቂያ ሁሉ ተለጥፎልን ነው ክልል ላይ። እኔ አሁን ነገሩ እዚህ መተከል ነው ያለው። እዛ ክልል ላይ ግቡ ብሏል መንግስት። በጣም ብዙ ሰው ሰራተኛ አጥቻለሁ። በህይወትም የጠፋ አለ፣ የቆሰለ አለ፣ ታደርጋለህ። በጣም አስቸጋሪ ነው።
እርስዎ እንደው ምን ነበር የሚያመርቱት?
ሰሊጥ ነው። ሰሊጥና አኩሪ ነው የምናመርተው በብዛት እና ያን ለመዝራት ነበር አቅጄ የገባሁት። 200 ሄክታር አጸድቼ ጨርሼ almost ቢያንስ አንድ 50 ሄክታር ተዘርቷል እና አሁን የተዘራውን ጥለን የወጣ ነው። ሁሉንም ነገር ከስረን ሁሉ ነገር ተቃጥሎም ብሎ ጥለን ወጣን። የጠየቀ አካል የለም። አቤቱታ እያቀረብን ነው። ምንም ምላሽ የለም።
መቼ ቀን ነው ይሄ ነገር የተፈጸመው? የደረሰው ውድመትስ ጉዳትስ ምንድን ነው?
እኔ ሰኔ 11 ቀን ነው፣ ጠዋት 12 ሰዓት ላይ ነው። እንግዲህ አካባቢ ላይ ያሉ ሰዎችም አሉ። ሁለት ካምፕ ነው የነበረኝ፣ ሰፊ ስለነበረ ሁለቱ ካምፕ ውስጥ አንደኛ ካምፕ ሁለቱን ካምፕ ልክ እንትን ብሎ ነው የመጡት፣ ተደራጅተው መሽጎ ነው የመጡ። አንደኛ ካምፕ ላይ ተኩስ ተነሳ። ምንድን ነው ብለን ተደናግጠን ደንግጠን ያለን እንግዲህ ያለ አማራጭ በጣም ከፍተኛ የሆነ ጥይት ሩምታ ሲመጣብን ምንድን ነው ብለን ደንግጠን ያለን የኛ ላይም ተኩስ ተነሳ። ከኛ ላይም አድፍጠው የነበረ አካል ነበረ እና አነሳብን። መጨረሻ እንግዲህ በጣም ከባድ ነው። እንግዲህ ነፍስ ወደ ነፍስ አውጭኝ እንትን ወጣን። አጋጣሚ ያው እግዚአብሔር ነው ያተረፈኝ።
ይህ ጥቃት ከተፈጸመ ከ3 ቀናት በኋላ ሰኔ 14 በዳንጉር ወረዳ በሚገኝ ሌላ እርሻ ላይ በተፈጸመ ጥቃት ሁለት ሰዎች ተገድለው እናትና ልጅ በታጣቂዎች መወሰዳቸውን ምንጮች ገልጸዋል። በተመሳሳይ ከ2 ሳምንት በፊት ከአሶሳ ወደ ግልገል በለስ ከተማ እየተጓዘ በነበረ የሕዝብ ማመላለሻ አውቶቡስ ላይ ሌላ ጥቃት መፈጸሙን ሁለት ምንጮች ገልጸዋል። በዚህ ጥቃት 18 ሰዎች መቁሰላቸውን ተቃዋሚውን የፖለቲካ ፓርቲ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ወይም ጉህዴን ወክለው የክልሉ ምክር ቤት አባል የሆኑት አቶ ለሜሳ ኔኖ ለቢቢሲ ተናግረዋል። እነዚህን ተከታታይ ጥቃቶች ተከትሎ በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው መውጣታቸውን ቢቢሲ ያነጋገራቸው አምስት ባለሀብቶች ገልጸዋል። በጉባ ወረዳ በአኩሪ አተር፣ በሰሊጥና በለውዝ ምርት ላይ የተሰማሩት አቶ ሙላት አታለል የተባሉት ባለሀብት እነዚህ ጥቃቶች በፈጠሩት ስጋት የተነሳ እርሻቸውን ለቀው መውጣታቸውን ተናግረዋል። ለእርሻ ያዘጋጇቸውንም ግብአቶች ጥለው እንደወጡ የጠቀሱት አቶ ሙላት ከ28 በላይ ባለሀብት ለቆ እንደወጣ እንደሚያውቁ አስረድተዋል።
አይ ዘንድሮ ካልገባች ትነጠቃላችሁ አሉ። እሺ ብለን ገባነ። ጽዳት ጀመርነ። ወደ ምንጣሮ ገባነ። ኬሚካልን አስገብተን፣ ናፍጣን አስገብተን፣ ማሽንን አስገብተን፣ ቀለብን አስገብተን አጽድተን ከጨረስነ ዘር ከጀመርነ በኋላ ምንም ባልታወቀ ነገር ምክንያቱን አላወቅነውም። ቀጥታ 22 የሚባል ሰፈር አለ። እዚያ ጋር ወደ 9 ሰው ነው ወደ ምናምን ገደሉ። ከዛ ሲቀጥል ዘወር ነው ደግሞ እዚህ ወደ ዳንጉር ወረዳ ደግሞ አንጃኳ የሚባል እኩል እንግዲህ በዚያ እኩል ቁጥሩም አይታወቅም። የተወሰነው ተነስቷል፣ የተወሰነው አልተነሳም፣ ገደሉ። ከዚያ ሲቀጥል ዙሪያውን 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 ሲረብሹ ሲረብሹ አልቻልንም፣ ወጣን። እኛ በስንት ሚሊዮን ለቅጫለሁ እኔ ለራሴ፣ ሌላውም ከ28 በላይ ባለሀብት ነው የለቀው ያለ። አሁን ከተማዋ ተለቃ ተቀምጣ ያለ እኛ አሁን ለመጫን እንኳ ጓዛችን እንኳን ለመጫን ተገድደን ታግደን ያለ ነው። ጓዛችን ወደ ሀገር እንኳን እንግባ ብንል ወይ ምን አባት ሀገር ትወስዳለህ፣ ምን አባት ትጭናለህ? ይሄ ነው ያለው ነገር።
የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ በበኩላቸው 48 ገደማ ባለሀብቶች ለቀው መውጣታቸውን ለቢሮ እንዳሳወቁ ለቢቢሲ ተናግረዋል። ይህ ቁጥር በግል ስራ አቋርጫለሁ ያሉ ባለሀብቶች ድምር መሆኑን የሚያስረዱት ኃላፊው በአካባቢው ባለው የጸጥታ ችግር ምክንያት ቢሮ በአካል በመሄድ ምን ያህል ፕሮጀክቶችን ለቀው እንደወጡ አለማረጋገጡን አክለዋል።
70-80 የክልሊቱ የእርሻ ፕሮጀክቶች እዛ ነው ያሉት እና ይሄ ሰፊ የእርሻ ልማት የሚካሄድበት አካባቢ ነው። አሁን ጸጥታ ችግር አብዛኛው ለቆ ወጥተዋል። ስጋት ያደረባቸው፣ ሰራተኛ ላይ ጉዳት የደረሰባቸው፣ ካምፕ ላይ ጉዳት የደረሰባቸው፣ አንዳንዱ ዘር ውስጥ የገባ፣ አንዳንዱ ልማቱን ያጣደፈ ያለ ሁሉ ወጥቷል፣ ለቆ ወጥቷል እና እነሱም ሪፖርት ያደረጉልን ነው ያሉት። አሁን individually እኛ physically በአካል ተገኝተን ባለሙያ ልከን እንዳንሰራ ትንሽ ሰግተናል። ያለው ሁኔታ አስቻይ አይደለም።
ባለሀብቶቹን ስጋት ላይ የጣለው ሁኔታ ከግንቦት ወር አንስቶ መታየት የጀመረ አዲስ እንቅስቃሴ መሆኑን የሚያነሱት አቶ አመንቴ፣ ይሁን እንጂ ቢሮ ይህንን ድርጊት የፈጸሙት ማን ናቸው የሚለውን በትክክል መናገር እንደማይችል አክለዋል።
እውነት ለመናገር አሁን actually ማን ናቸው የሚለውን የጸጥታ ተቋማት ጋር በምናደርገው መረጃ ልውውጥ ነው እርግጠኛ መሆን የምንችለው። Actually ግን የታጠቁ ሰዎች መሆናቸውን እና የታጠቁ ወጣቶች መሆናቸውን አረጋግጠናል። Source ኣቸው በፊት የነበሩት ተመላሽ የተደረጉት እና satisfy ያልሆኑት እንዳሉበት መረጃ ሰምተናል። ከጉባ ወደ ሱዳን የሚወጣ አልመሀል የሚባል ቀበሌ አለ። በሱ በኩል ከሱዳን በኩል ተሻግሮ የሚመጡት ድርድሩ ሲደረግ፣ ሰላሙ ሲደረግ ሳይመጡ የቀሩት ማዶ የቀሩት ኃይሎች ናቸው እኛ ጋር መጥተው ያጠቁን የሚል መረጃም ደርሶናል። ሰፈር ውስጥ ያሉ ወጣቶች ናቸው። አካባቢው ለቃችሁ ውጡልን፣ እርሻ ቦታው ልቀቁልን፣ እኛ ነን አርሰን የምንጠቀመው እናንተ አይደላችሁም የሚል አይነት ደግሞ ገጥሞናል የሚልም አለ። So በጣም scattered ነው። Exactly ማን ነው ያስተባበረ ያለው የሚለውን የጸጥታ ተቋማት more መረጃውን ቢሰጡ ጥሩ ይሆናል። በእኛ በኩል አጠቃላይ ግን ማንም ሆነ ማን ጸጥታው ያለው ጸጥታ ችግር ባለሀብቱን ከስራ ውጭ ያደረገ መሆኑን ነው እርግጠኛ መሆን የምንችለው።
ቢቢሲ በጉዳዩ ላይ ከክልሉ ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ፣ ከሰላምና ጸጥታ ቢሮ፣ ከመንግስት ኮሚኒኬሽን ጉዳዮች ቢሮ እንዲሁም ከመተከል ዞንና ከዳንጉር ወረዳ አስተዳደሮች መረጃ ለማግኘት ያደረጋቸው። በእንጦጦ የተተከሉ ባህር ዛፎች በቀጣይ 3 ዓመታት ሙሉ በሙሉ እንደሚነሱና በአገር በቀል ዛፎች እንደሚተኩ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ አስታወቀ። በአገር በቀል ዛፎች አማካይነት የከርሰ ምድር ውሃ እንዲያገግም ለማድረግም ታቅዷል። ከዚህ ቀደም ተመሳሳይ ፕሮጀክት ዘርግቶ የነበረው የቅርስ ባላደራ ማህበር አማካሪ የሆኑት አቶ ሙሉጌታ ሂርጳ ስለ ጉዳዩ ማብራሪያ እንዲሰጡን ጋብዘናል።
አገር በቀል ዛፎች ነበሩ። በውስጡ የዱር እንስሳት ወፉ ምኑ ነበረ። በርካታ ምንጮች ነበሩ። እነዛ እንግዲህ ቀስ በቀስ ያ የደን ሽፋን እያለቀ እያለቀ ባዶ ሲሆን እሳቸውን አሳስቧቸው ንጉስ ምኒልክ ይሄ ባህር ዛፍ ከውጭ እንዲመጣ ያደረጉት በእንጦጦ ምክንያት ነው።
ያኔ ቤተ መንግስታቸው እዛው ነው። ይሄ እዛው ነው።
ቤተ መንግስታቸው እዛ ነበር፣
ስለዚህ መመናመኑን ሲያዩ ስጋት ገባቸውና
መመናመኑን ሲያዩ ፈረንጆችን አማክረው አማራጩ በአጭር ጊዜ የሚደርስ ባህር ዛፍ መሆኑን ነገሯቸው። እንዲመጣ ተደረገ ከአውስትራሊያ።
ባህር ዛፍ እንዲህ የተመረጠበት ምክንያት አንዱ ቶሎ ስለሚደርስ ነው።
ቶሎ ስለሚደርስ ባዶውን እንዲሸፍን ነው እና የዱር እንስሳቱ ወፉም ይገባል ብሎ ነበር ያሰቡ በወቅቱ። በኋላ ባህር ዛፉ ሲተከል ቶሎ ደረሰ። ግን እንጦጦ ላይ ያሉ ምንጮችንም አደረቀ። የዱር እንስሳቱም ተመልሶ አልገቡም። ግን ለኮንስትራክሽን ቶሎ ደረሰ፣ አገር አዳረሰ።
ባህር ዛፍ ያው ብዙ ውለታ ውሏል ማለት ነው።
እውነት ነው።
ከዛ ደግሞ የራሱን ችግር እየታወቀ መጣ።
የራሱ ችግር በቃ ስሩ እየተሰደደ ሲሄድ እንጦጦ ላይ በርካታ ምንጮች የነበሩ እየደረቁ፣ ራስ ወዳድ ነው ባህር ዛፍ። ቶሎ ማዕድኑን የመምጠጥ፣ ምንጮችን የመምጠጥ፣ ለራሱ የመኖር ያን ታሳቢ አድርጎ የኢትዮጵያ ቅርስ ባላደራ ማህበር ልክ የድሮን indigenous እንጦጦ ላይ የነበሩ ሀገር በቀል ዛፎችን በምትኩ ለመመለስ ያደረገው ጥረት ውጤታማ ሆነ።
ከመች እስከ መች ምን ያህል አሳካችሁ?
ከ92 ዓመተ ምህረት ጀምሮ ችግኞች እዛው ከአካባቢው አገር በቀል ዝርያዎች ዘር በመሰብሰብ እዛ ችግኝ ማፍላት ጀመር። የተፈላው ችግኝ እዛው area ላይ እንዲተከል፣ ድሮ የነበሩ ምንጮች አካባቢ እንዲተከሉ ተደረገ። ምንጮች እየመነጩ መጡ። የዱር እንስሶችም እየተመለሱ መጡ። አሁን በርካታ የዱር እንስሳት እንጦጦ ላይ አለ። ከ15 የማያንሱ ምንጮች አሉ። ይሄ የአፈር መሸርሸሩ ወደ አዲስ አበባ የገባ የነበረ የጎርፍ ኃይልም በአፈር ውሃ ጥበቃ ስራ ብዙ ውጤታማ ሆነናል።
አገር በቀል ሲሉን የትኞቹን ዛፎች ማለት ነው?
ዝግባ፣ ጥቁር እንጨት፣ ኮሶ፣ የአበሻ ጽድ፣ ወይራ፣ ግራር የመሳሰሉ።
እነዚህ ራሱ በደንብ ተጠንተዋል እንዴ? የራሳቸው ችግር እንዳይኖርባቸው?
የላቸውም። እዛው አሏ። ቅሪቶች ነበሩ፣ አልፎ አልፎ ቅሪቶች ነበሩና ከነሱ ላይ ዘር እየተሰበሰበ ስለሆነ ምንም ይሄን ያህል ችግር የላቸውም።
ዛሬ አንድ የወጣ ዜና ነበረ። የአዲስ አበባ ጽዱና አረንጓዴ ቢሮ በሙሉ እንጦጦ ላይ ያሉትን ባህር ዛፎች ነቅሎ በአገር በቀል የመተካት፣ ባህር ዛፍ ተተክሎ ነው ወይስ እናንተ ሙሉውን አልሸፈናችሁትም?
ባህር ዛፍ ተተክሎ ሳይሆን ቀደም ሲል የተተከሉ፣ እኛ አሁን 1300 ሄክታር ነበረ የወሰድነው። ከ1300 ጥቂት ነው የቀረው። ሌላ አካባቢ ደግሞ በአዲስ አበባ አካባቢ ጥበቃ በሌሎች የተሸፈኑ area ዎች ላይ ባህር ዛፍ አልተነካም።
ጠቅላላ ምን ያህል ነው እንጦጦ ግን?
በርካታ ነው እንግዲህ እስከ ሱባ ድረስ ዙሪያውን ወደ አዲስ ዓለም ይሄ መናገሻን ይዞ ሆለታን ይዞ ዙሪያውን እስከ ጫንጮ ሱሉልታም ፊንፊኔ ደን ልማት የሚባል ኦሮሚያም area ላይ በርካታ ባህር ዛፍ አለ፣ አልተነኩም። እኛ የሸፈንነው 1300 ሄክታር ላይ በተለይ ወደ 800 ሄክታር ሙሉ በሙሉ በደን ተሸፍኗል። የዱር እንስሳትም በብዛት ያሉ እኛ የሰራነው area ላይ ናቸው።
የትኞቹ መጥቀስ ከቻልን?
አነር አለ፣ የምኒልክ ድኩላ የሚባል፣ ሚዳቆች፣ ከርከሮ፣ አሳማ፣ ጦጣ፣ ዝንጀሮ በአሁን ሰዓት ተመልሶ አሉ እንዳሉ በጥብጥር አሉ።
ምን ሊሰራ ይገባል? አሁን ጠቅላላውን ባህር ዛፍ ነቅሎ አስወግዶ በአገር በቀል የመተካት ነው።
በሂደት ነው፣ በአንድ ጊዜ አይደለም። የተወሰኑ area ዎችን በሂደት እያነሳ እያነሳ መሬቱን የማዳን ወደ ድሮ የመመለስ ስራ ስታደርግ የዱር እንስሳቱ መጠለያ ማግኘት፣ ወፉን መጠለያ የማግኘት፣ የጠፉ ምንጮች የመመለስ፣ ተፈጥሮን የማዳን ስራ በሂደት ይሰራል። በአንድ ጊዜ የሚሆን አይደለም እና ይሄ እንዲሰራ እናበረታታለን። ሌሎቹንም ሀገር በቀል ችግኝ በመስጠት እንጦጦ ላይ እንግዲህ ብዙ ድርጅቶች ከኛ ጋር አሁን እንደ ኢትዮጵያ ንግድ ባንክ ከኛ ጋር ሰርቶ ውጤታማ ሆነዋል። የሚገርም እነ ሸራተን፣ አቢሲኒያ ባንክ የመሳሰሉት ጥሩ ነገር እያዩ ነው። አሁንም እየሰራን ነው ያለ ነው።
ወፎች ብለውኝ ነበር። ወፎቹ ባህር ዛፍ አይስማማቸውም እንዴ? ለምንድን ነው የሚሸሹት?
በምንም አይነት ባህር ዛፍ ላይ ጎጆአቸውን አይሰሩም።
የሚገርም ነው።
አገር በቀል ላይ እንጦጦ ላይ ማንም ሰው ወጥቶ በባህር ዛፍ ላይ ጎጆ ሰርቷል የሚል ካለ እኔ ውሸተኛ ነኝ። አይሰሩም። ሀገር በቀል ላይ ነው የሚሰሩ። ባህር ዛፍ በተፈጥሮ ቅጠሉ መሬት ላይ ሲያርፍ አሲድ ነው፣ ሳሩን ያደርቃል። ሀገር በቀል ዝርያ ኮሶም ብትወስድ፣ ዝግባም ብትወስድ፣ ዋንዛም ብትወስድ ቅጠላቸው መሬት ላይ ሲወርድ ኮምፖስት ይፈጥራል። በቃ መሬቱን ወደ ጥሩ አፈርነት ይለውጣል። የዱር እንስሳትም አያርፉም እዛ ውስጥ ሄዶ ፈልጎ ቁጥቋጦ ሀገር በቀሉ ስር ነው የሚጠለሉት እንጂ ባህር ዛፍ ስር አይጠለሉም።
የሚገርም ነው። የሚገርም ነው። የከርሰ ምድር ውሃው ተመልሶ የመምጣት ነገር አለው። አንዴ ሄደ የከርሰ ምድር ውሃ ዛፍ ስለተቀየረ ተመልሶ ይመጣል እንዴ?
ውሃ ይመጣል። ውሃው ወደ ውስጥ ሲገባ እንደ ባህር ዛፍ የአገር በቀል ዛፍ ስር አይመጥም። እንደውም እንዲጎለብት ነው የሚያደርገው፣ ያበረታታል። ዛፍ ላይ የሚፈሰው የዝናብ ውሃ መሬት ላይ ሲወርድ ወደ ከርሰ ምድር ነው የሚገባ። እንደ ባህር ዛፍ እዛው በስሩም በግንዱም መጥቶ አይጨርስም እና ተያያዥነት አላቸው። አፈር የመጠበቅ፣ ምንጭ የማጎልበት አብረው እንግዲህ ከጥንት ጀምሮ የተላመዱ ስለሆኑ ለምንጭ ማጎልበት ስራ እኛ ሀገር በቀልን እንጠቀማለን። እንደ ኮርች፣ እንደ ኮሶ ትንሽ ምንጭ ካገኘን እዛ አካባቢ እነዚህን ዛፎች ከተከል ምንጭ
የግል ባንኮች ይቅሩ፣ የመንግስት ባንኮችን ግን እንዝረፍ ብለን በተወያየነው መሰረት እንዲሁ የመንግስት ባንኮችን ስንዘርፍ ነበር። በዚህ መሰረት ኮምቦልቻ ላይ ከሚገኘው የኢትዮጵያ ንግድ ባንክ የተዘረፈ 4 ቢሊየን ብር ወስደናል። ይህንን 4 ቢሊየን ብር ግን በትክክል ለድርጅቱ ጥቅም አላዋልነውም፣ ግለሰቦች ወስደውታል ብሎ በተለይም አብዛኛውን ክፍል በመውሰድ፣ አጭበርብሮ በመውሰድ አንድ የግንባር አዛዥ ነው ብሎ የጠቀሰው ኃይለስላሴ የሚባል ወታደርም ጭምር በስም ጠቅሷል። በአጠቃላይ እንደዚህ አይነት ነገሮች አሉ። ሌሎች ብዙ በስም እያነሳ ጭምር የጠቃቀሳቸው ወንጀሎች አሉ እና በወያኔ ውስጥ በጥቅሉ የወንጀል ተቋም ተመስርቷል፣ የወንጀል ኢንተርፕራይዝ ተመስርቷል የሚል ሀሳብ ሰጥቷል። ይሄ ወደ ምን ሊያመራ ይችላል፣ እነማን አሉበት የሚለውን በዝርዝር ልናየው እንችላለን።
በጣም
በሁለተኛ ደረጃ ብናየው
አይ ጥሩ ጌጥዬ፣ ወደ ዋናው ነገር እንዳንገባ ብዬ ነው እናስቀድመው። እንደው በዚሁ ውይይቱ ብንቀጥለው ጥሩ ነበር። በዚሁ ስሜት በጥሩ ሁኔታ እያየሁ ነበር። ግን ዋና ዋና ነገሮች እንድናነሳና አድማጭ ተመልካቾቻችን ከዚህ የተቃኘ እንዲያደምጡ ነው የፈለግኩትና እዚህ ላይ ልግታህና የአንድ መረጃ፣ አንድ ቃለ ምልልስ አለ፣ አጭር ቃለ ምልልስ ናት። እሷን እናድምጥና ከዚሁ እንቀጥላለን። የደብረ ጽዮንም እናነሳለን። በተለይ ደግሞ የህዝባዊ እምቢተኝነት መጎምራት ብለን ካነሳነው ርዕስ አንጻር የሕክምና ባለሙያዎች እያደረጉ ያለውን የተቃውሞ እንቅስቃሴ እንጎበኛለን። ምን አይነት አንድምታ አለ የሚለውን እና ቀዳሚነቱን እሱ ልውሰድ፣ ወደ እንትኑ እንሂድ።
ጥሩ ብሩኬ፣ በጣም ጥሩ። የተወደዳችሁ ተመልካቾቻችን፣ በዚህ በሸዋ ጠቅላይ ግዛት በተለይም ከሸዋ ሮቢት አቅራቢያ የተነሳ የጠላት ሰራዊት ወደ የለን አካባቢ ተንቀሳቅሶ ነበር፣ ወደ ቀወት ወረዳ ማለት ነው በአጠቃላይ። ነገር ግን በአካባቢው በወታደራዊ ስምሪት ላይ የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ፋኖች በመልሶ ማጥቃትና በጸረ ማጥቃት መጥተው ወደ መጣበት መልሰውታል። በዚህ ጉዳይ ላይ አጭር ማብራሪያ እንዲሰጠኝ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ጉዳዮች ኃላፊ ኢንጂነር አርበኛ አዶናይ አበበን ጋብዣለሁ። በያላችሁበት አብራችሁን ቆዩ። ጤና ይስጥልኝ አዶናይ፣ እንደምን አለ?
እንዴት አለ ጌጥዬ? እንዴት አላችሁ አድማጮች? እኛ በጣም ደህና ነን።
እግዚአብሔር ይመስገን እኛም ደህና ነን። እስኪ ምንድን ነው ዛሬና ትናንት ጨምሮ በሱ አካባቢ የነበረው እንቅስቃሴ?
አመሰግናለሁ ጌጥዬ። መጀመሪያ አካባቢ ላይ እንደጠቀስከው የጠላት ሰራዊት መነሻውን ከሸዋሮቢት አድርጎ ወደ ቀወት የማጥቃት እንቅስቃሴ ሌሊቱን ማለት ነው በደፈጣ የማጥቃት እንቅስቃሴ አድርጎ ነበር። እንግዲህ የክፍለ ጦር በግዳጅ ቀጠናዋ ላይ በነበረችበት መራቤቴ አካባቢ የጠላትን ሰራዊት ደምስሳ ሰፊ እንቅስቃሴ ስታደርግ ነበር። ተለዋጭ ክፍለ ጦር ወደ መራቤቴ መግባቱን ተከትሎ ራምቦ ክፍለ ጦር ከዛ አካባቢ መውጣቷን እና በተለይም ወደዚህ ወደ ቀወት መግባቷን የሰማው የጠላት ሰራዊት የተከበብኩኝ አይነት ስጋት አድሮበት ሌሊቱን ተጉዞ ደፈጣ ጣሉበትና አደሩበት ላይ ከበባ አድርጎ ነበር። ራምቦ ክፍለ ጦር አራተኛ ሻለቃ እና በዚሁ በቀወት አካባቢ የለንና ተሪ አካባቢ የሚንቀሳቀሱት የአባት አርበኞች ብርጌዶች የተሳተፉበት ውጊያ ነው የተደረገው። ጠላት ለ2 ሰዓት እንኳን ያልቆየበትን ውጊያ ነበር የተደረገው። በቀላሉ የወገንን ጦር ከብቤ ማርካለሁ ወይም ደግሞ አጠቃለሁ ብሎ የመጣው የጠላት ሰራዊት ባላስበው አቅጣጫ ተመቶ ሙትና ቁስለኛውን ይዞ በሁለቱም የጥምር ኃይል ማለት ነው በሸዋ ጠቅላይ ግዛት እዝ ራምቦ ክፍለ ጦር አራተኛ ሻለቃና በአባት አርበኞች ብርጌዶች ተመክቶ ወደ ነበረበት ወደ ሸዋሮቢት ከተማ ወደ ጎሬው ተመልሷል ማለት ነው። ቅድም በመግቢያው አካባቢ ላይ እንደጠቀስኩልህ መራቤቴ አውራጃ ላይ ቀጠናውን ተረክባ ስትንቀሳቀስ የነበረችው ራምቦ ክፍለ ጦር
ወደ መራቤቴ ከመሄዳችን በፊት አዶናይ፣ እዚሁ የለን አካባቢ ከዚህ በፊትም ጠላት ተንቀሳቅሶ በነበረበት ጊዜ የአካባቢው ገበሬዎች ያን ጊዜ እንኳን በአባት አርበኛ ደረጃ ባይደራጁም ነገር ግን የአካባቢው ገበሬዎች በስፋት ሲዋጉት ይስተዋል ነበር። እሱም በሚገባበት ጊዜ ንጹሐንን እንዲሁ እየጨፈጨፈ እየገደለ ይሄድ ነበር እና በተለይ ከዚሁ የለን አካባቢ ወደ ኩሪብሪ አካባቢ ሁለት የአካባቢው ገበሬዎችን፣ ንጹሐን ገበሬዎች፣ በእርሻ ስራ ላይ የነበሩ ገበሬዎችን ካቆሰላቸውና ከያዛቸው በኋላ በእሳት አቃጥሎ መግደሉ ጭምር ከዚህ በፊት መዘገባችን የሚታወስ ነው እና እሱ አካባቢ ያለው ማህበረሰብ በደንብ የነቃ ይመስለኛል። ጠላት በተደጋጋሚ የሚያጠቃው አካባቢ ስለሆነ፣ ማለትም የሸኔም እንቅስቃሴ ያለበት ስለሆነ፣ ከዚህ ከአብይ አህመድ መደበኛ ሰራዊት ውጭ የሸኔም ጥቃት በስፋት የሚንቀሳቀስበት አካባቢ ስለሆነ በተደጋጋሚ የጥቃት ሰለባ የሆነ ነው እና የአካባቢው ማህበረሰብ ዛሬስ እንዴት ነው? ጠላት በመጣበት ጊዜ ተሳትፎ ምን ይመስላል? በተለይ ያን ጊዜ የጎበዝ አለቃ በተለይም የአባት አርበኛ አደረጃጀት ሳይኖሩ የነበረው እና አሁን የአባት አርበኞች ከተደራጁ በኋላ ያለው ልዩነት ምንድን ነው? ጠላት እንደፈለገ እንደሌላ ጊዜው መግባት መውጣት ይችላል ወይ? አሁን የአባት አርበኞች ከተቋቋሙ በኋላ?
በትክክል ጌጤ፣ ምናልባት ይሄ ቀጠናው ላይ እንግዲህ እንዳልከው የኢፌዴሪ ህገ መንግስት ልዩ ዞን ብሎ ያካለለው አካባቢ ቅርብ ርቀት ላይ ሸኔ ብሎ የሚንቀሳቀሰው ኃይል በስፋት የሚያጠቃው አካባቢ ነው። ገበሬው ለሁለቱም ኃይል የተደራጀ የታጠቀ ነው። ጠላትም ይህንኑ ለሸኔ አካባቢውን የማስረከብ እንቅስቃሴውን በተደጋጋሚ እየመጣ አካባቢው ላይ እንዳይደራጅ ገበሬው ነቅቶ አካባቢውንም እንዳይጠብቅ የማፍረስ ስራ ነው እየሰራ የነበረው። አሁን ግን በአባት አርበኛ ደረጃ ከተደራጀ በኋላ ቀበሌው ላይ አንድ ቀንም ጭምር የማያድርበት እንቅስቃሴ ተፈጥሯል ማለት ነው። አሁን ሸዋ አካባቢዎች ላይ ወደ ፋኖ ነጻ ቀጠና የሚሆን እዛው ጎሬም ውስጥ በስጋት የሚኖር የጠላት ሰራዊት ነው ያለው። የትኞቹም ቀበሌዎች ላይ በተለይም ደግሞ ዛሬ የሚያይ ነው ይሄንኑ ነው። ቀበሌዎቹን ለአንድ ሰዓት እንኳን መቀመጫው እሳት እንደሚሆኑበት ነው ያስመሰከሩት። ዛሬም ያየነው ይሄንኑ ነው።
ጥሩ። ወደ መርሃ ቤቴ አካባቢ እየጠቀስክ ነበር ያስቆምኩ እና በመርሃ ቤቴስ ያለው ሁኔታ ምንድን ነው የሚመስለው? በዛው አቅራቢያ ለሚ በልበሊት አካባቢዎች እንዲሁ ወታደራዊ እንቅስቃሴዎች እንደነበሩ እና ፋኖ በርከት ያሉ ድሎች እንደተቀዳጀም ጭምር ስናይ ነበር እና በአጠቃላይ በዛ ቀጠና ያለው እንቅስቃሴስ ምንድን ነው የሚመስለው አዶነ?
እንግዲህ ይሄኛው ቀጠና በተለይ እንዳልኩ ተለዋጭ ክፍለ ጦር ወደ አካባቢው እየገባ ስለነበረ እንግዲህ የጠላት ይህን መረጃ ኖሮት ይመስላል አዲስ የገባው ተሰማ እርገጤን ክፍለ ጦር ለመክበብ ከብዙ አቅጣጫ ያንቀሳቀሰው የሰራዊቱ ነበር። ሰራዊቱም ዘመናዊ መሳሪያዎችን ታጥቆ በተለይም ከሞርተር ድሽቃዎችን እና ሹተሮችን ተጠቅሞ ውጊያው ላይ ማለት ነው አዲስ ቀጠናውን የተረከበችው ተሰማ እርገጤ ክፍለ ጦር ላይ ሰፊ የከበባ እንቅስቃሴና ደመስሳለሁ ብሎ በፉከራ ነበር የገባው። እንግዲህ ቀጠናውን ከገበሬው ጋር በመሆን ከአካባቢው አርሶ አደር ጋር በመሆን ተሰማ እርገጤ ክፍለ ጦር እንዳመጣጡ ጠላትን መልሰዋለች። ሰፊ የሆነ የከበባ ማጥቃት ከአለም ከተማና ከእንሳሮ ከለሚ ነበር የጠላት ሰራዊት የተንቀሳቀሰው። ይህንንም እንዳመጣጡ መልሳ ጠላትን ወደ ነበረበት ጎሬ ተመልሶ ነፃ ማውጣት ተችሏል ማለት ነው። በዚሁ አካባቢ እንግዲህ ጠላት የትኞቹም ቀጠናዎች ላይ ሲገባ እንደሚያደርገው በዚሁ አካባቢ የነበሩ የንጹሐን እህሎችን ጭኗል። የገበሬዎችን ከብቶችን፣ እንስሳትንም ጭምር ፍየሎችና ከብቶችንም አህያዎችንም እንደገደለ ነው መረጃው የሚያመለክተው። ብዙ የአካባቢው ማህበረሰብም ቁሳቁሶቹን አውድሞ ወደ መጣበት ጠላት ተመልሷል።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ጉዳዮች መምሪያ ኃላፊ አርበኛ ኢንጂነር አዶናይ አበበ ለነበረን ቆይታ ለሰጠህን መረጃ እጅግ በጣም አድርገን እናመሰግናለን። መልካም ጊዜ ይሁንልን።
አመሰግናለሁ። እኔም እንግዲህ መልካም ጊዜ ለእናንተ።
አድማጭ ተመልካቾቻችን አብራችሁን ስላላችሁ ከልብ ከልብ እናመሰግናለን። ቀደም ሲል እንግዲህ ጌጥዬ ከአዶናይ ጋር ያደረገውን ቃለ ምልልስ ነው። ምናልባት ከዚህ አንጻር ጌጥዬ የምትለን ጥቂት ነገር ካለ ወደዛ ወደ ዋናው ርዕስ ከማለፋችን በፊት የተወሰነ ነገር በልና ቀደም ብለህ የጀመርካቸው ነገሮች አሉ። በጥያቄ መልክ ማነሳቸውም ነገሮች ይኖራሉ። ጌጥዬ እዚህ ላይ የምትጨምረው ነገር አለ?
ወደ ዋናው ርዕሰ ጉዳይ ብንሄድ ነው የተሻለ የሚሆነው። አዶናይ በዝርዝር ስላነሳቸው መረጃዎቹን በአጠቃላይ በዚህ በሸዋ ጠቅላይ ግዛት በኩል በርከት ያሉ ድሎች የተገኙባቸው ውጊያዎች እየተደረጉ ነው። እነሱን ከሰሞኑም ስንዘግብ ስለሰነበት እና የዛሬውን ደግሞ ስም ስላነሳ ብዙም ተጨማሪ ነገር ሳልጨምርበት ወደ ርዕሰ ጉዳያችን ብንገባ የተሻለ ይሆናል።
መልካም ጌጥዬ፣ እንግዲህ ወደ ርዕሰ ጉዳያችን እንገባለን። ሁለት ርዕሶች ናቸው ያሉት፣ መንታ ጦርነቶችና የህዝባዊ እምቢተኝነት መጎምራት በሚል ርዕስ ነው ቆይታ የምናደርገው። በተለይ ደግሞ መንታ ጦርነቶች የሚለው ምንድን ነው የሚል ትርጓሜ የሚፈልግ ነገር ነው። ለምንድን ነው መንታ ጦርነቶች የተባለው የሚለውን ነገር ማንሳት ስለሚያስፈልግ ቀዳሚነቱን እሱን በመፍታት እንሂድ። ምንድን ነው ለማለት የፈለግነው፣ ከምን አንጻር ነው ይሄ ርዕስ እንደዚህ የተጠቀምነው የሚለውን ነገር ለማንሳት እንሞክርና እሱ ላይ የተወሰነ ነገር በልበት እግረ መንገድህንም እሱን ርዕሱን ከአነሳ በኋላ የአቶ ጌታቸው ረዳ ቅድም የጀመርከው ቃለ ምልልስ አለ። በጣም ብዙ ነገሮችን ያነሳል። እንግዲህ በክፍል አንድ ነው የሄደው። ተከታዩ ክፍል ሲመጣ ደግሞ ሙሉውን አጠቃላይ የምንገመግማቸው ነገሮች ይኖራሉ። ከዛ ውስጥ ግን በተለይ ደግሞ እንደ ሀገር በተለይ ከጦርነቱ ጋር ተያይዞ የነበሩ ነገሮችን የነበሩ ሁኔታዎችን እንዴት ይገመገማል ብለን እናነሳለን። እንደዚሁም ደግሞ እነ ደብረ ጽዮንም መግለጫ አውጥተዋል እና ያው እንግዲህ እዛ አካባቢ ያለውን ነገር እንድናየው ነው። ጌጥዬ ከርዕሱን ጀምር። መንታ ጦርነቶች ምንድን ናቸው? ከምን አንጻር ነው ያን ነገር የተጠቀምነው? እና ከሱ ብጀምር ደስ ይለኛል።
በጣም ጥሩ ብሩኬ። እንግዲህ እንደ ሀገር ከአንድ ጦርነት ወደ ሌላ ጦርነት እየተሸጋገርን ነው ያለ ነው። ባለፈው ጊዜ የትግራይ ጦርነት ነበር 2 ዓመት ሙሉ። ከዛ ደግሞ የአንድ ዓመት ፋታ እንኳን ሳይወሰድ ወዲያውኑ ይሄ አሁን የአማራና የአብይ አህመድ አገዛዝ ጦርነት ደግሞ ተጀመረና ይኸው ይህም ሁለተኛ ዓመቱን እየደፈነ ነው ያለው። በዚህ ላይ ደግሞ ይህ ጦርነት እስኪያልቅ መታገስ አልፈለገም የአብይ አህመድ አገዛዝ። በአስቸኳይ ወደ ሌላ ጦርነት መሸጋገር የፈለገ ይመስላል። ነገር ግን አንዱን እየዘጋ ወደ ሌላኛው የሚሄድበት ሳይሆን አሁን አንደኛውን ዘግቶ ወደ ሌላኛው የመሄድ ፍላጎት ያለው ቢሆንም ጦርነቶች ትይዩ ሆነው መንታ ለመንታ እየሄዱ ነው። የተለያዩ አፈሙዞች ወደኋላም ወደ ጎንም ወደፊትም አፈሙዞች የዞሩባቸው ክስተት ሆኗል እና አንደኛው ጦርነት ይኸው አሁን እየተደረገ ያለው በአማራ ሕዝብ እና በፋኖ ፊታውራሪነት በአማራ ሕዝብ እና በአብይ አህመድ የብልጽግና አገዛዝ መካከል እየተደረገ ያለው ጦርነት ነው። አመቱን ሙሉ ስንዘግበው የከረም ነው፣ ብዙ ሰውም የሚያውቀው። አዲስ ጦርነት ደግሞ በተለይ ከኤርትራ ጋር ከፍታለሁ የሚል በአሰብ ግንባር በኩል እንግዲህ የፖለቲካ ውሳኔዎች ተወስነው ቃታ የመሳብ አፈሙዝ የማጮህ ምን የማለት ጉዳይ ነው የቀረው። እሱም ቢሆን ምሽግ ተሰርተዋል። በኤርትራም በኩል በዚህ በአብይ አህመድ በኩልም ጭምር ምሽግ የመስራት ስራዎች ጭምር እየተከናወኑ ነው ያሉት። ማለትም በአብይ አህመድ በኩል መሀል እዛ ጫፍ አሰብ ድረስ ሄዶ ምሽግ እንኳን ባይሰራም፣ ነገር ግን ሰራዊቱን ወደዛ የማስጠጋት ለዛ የመዘጋጀት አይነት እንቅስቃሴዎች ይታያሉ። በኤርትራ በኩል በተመሳሳይ እስከ ቦሬ ድረስ በመግባት አሰብ ጫፍ ላይ ምሽግ የቁም ምሽጎች ተሰርተው ስንመለከት ሰንብተናል። ብዙሀን ጭምር እና እንደዚህ አይነት ክስተቶች አሉ። አሁን ይሄኛው የሚጠበቀው ጦርነት እያለ በአስቸኳይ ደግሞ ሌላ አቋራጭ ጦርነት በወያኔና በአብይ አህመድ አገዛዝ መካከል ለመከፈት ጫፍ ላይ ያለ ይመስላል። እንግዲህ ከዚህ በፊት ሴናሪዮችን ስናይ በአጠቃላይ በተለይ የአብይ አህመድ አገዛዝ ከኤርትራ ጋር የሚያደርገው ጦርነት ይኖራል። እሱ ከሞላ ጎደል አይቀሬነቱ እየቀረበ እየመጣ ነው። ከዛ በኋላ ደግሞ ሁለቱ ወደ ለየለት የአፈሙዝ ጦርነት የሚገቡ ከሆነ በተለይ አሁን ካለው አሰላለፍ አሁን ከፈጠሩት አዲስ ወዳጅነት አንጻር ሲታይ የወያኔ ሰዎች በአጠቃላይ የወያኔ ሰራዊት ደግሞ ከኤርትራ ጎን ወግኖ የአብይ አህመድን ሰራዊት ይወጋል፣ የትግራይ ምድርም የጦር አውድማ ትሆናለች የሚል ትንታኔ ነው የነበረው እና አሁንም የትግራይ ምድር የጦር አውድማ የመሆን እድሏ የሚቀር አይደለም፣ ያው መሆኑ አይቀርም። ነገር ግን ወያኔ ከኤርትራ አጋዥነት ይልቅ ራሱ ዋነኛ ተዋጊ ሆኖ የመምጣት አዝማሚያው በጣም እየጨመረ ያለ ይመስለኛል እና ሁኔታው ተቀይሮ ማለትም ዋነኛ ተዋጊዎቹ አብይ አህመድ እና የኤርትራ መንግስት መሆኑ ቀርቶ ዋነኛ ተዋጊዎቹ አብይ አህመድ እና የወያ